አርስተ ዜና። ጽንፈኝነት በምክንያታዊ አመለካከት ወደ ስሜት መራሽ እንቅስቃሴ የሚወስድ እሳቤ ነው ሲሉ በአዲስ ወግ አብይ ጉዳይ ምክክር ላይ ሀሳብ ያነሱ ምሁራን ገለጹ። የኦሮሚያ ክልል ሞዴል አርሶ አደሮች በ2013 ዓ.ም በባንክ ብድር የገዙት የሰብል ማሰባሰቢያ ኮምባይነሮች ለተደጋጋሚ ብልሽት በመጋለጣቸው ለችግር ተዳርገናል ሲሉ ለኢትዮጵያ ቴሌቪዥን ቅሬታቸውን ገለጹ። ከውጭ የዜና ምንጭ ዘጠኙ ኒውክሌር የታጠቁ ሀገራት በ2021 ለአውዳሚ የጦር መሳሪያ ከ82 ቢሊዮን ዶላር በላይ ወጪ ማድረጋቸው ተነገረ። በድጋሚ ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ይህ ኢቲቪ 57 ነው። በተለያዩ ጉዳዮች ተመልሰን መጥተናል። ወደ ቀዳሚ ጉዳይ ላሻግራችሁ። ጠቅላይ ሚኒስትር አብይ አህመድ ከፖሊስ አመራሮች ጋር ምክክር አደረጉ። ጠቅላይ ሚኒስትር አብይ አህመድ ዛሬ ሰኔ 9 ቀን 2014 ከፖሊስ አመራሮች ጋር በፖሊስ ሪፎርም፣ በኮንትሮባንድና በህገወጥ ተግባራት ላይ ምክክር ማድረጋቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። ጽንፈኝነት የሀገር ሰላምና የልማት እንቅስቃሴን እንደሚያስተጓጉል ምሁራን ገለጹ። በጠቅላይ ሚኒስትር ጽሕፈት ቤት የሚካሄደው አዲስ ወግ አንድ ጉዳይ በጽንፈኝነት አስተሳሰቦች ላይ ትኩረቱን ያደረገ ውይይት አካሂዷል። ይመራደም።
በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የሚዘጋጀው አዲስ ወግ አብይ ጉዳይ ከጽንፎች መሀል ወርቃማውን አማካይ ፍለጋ በሚል የመጀመሪያ ዙር ውይይት ተካሂዷል። በአዲስ ወግ አብይ ጉዳይ የውይይት መድረኩ ላይም በጽንፈኝነት ትርጉምና አውድ ዙሪያ ገለጻ ያቀረቡት የአዲስ አበባ ዩኒቨርሲቲ መምህር ፕሮፌሰር ሀብታሙ ወንድሙ ጽንፈኝነት በወርቃማው መቻቻል በህብረት ከመኖር ይልቅ እኔና የእኔ አስተሳሰቦች ብቻ ይኑሩ የሚል የፍትሐዊነት ተቃርኖ ነው ይላሉ።
ጽንፈኝነት ዴሞክራሲያዊ አሰራርና መንግስትን፣ የህግ የበላይነትን፣ የግለሰቦች ነጻነትን፣ ልዩነቶች ማክበርን፣ ማስተናገድን፣ ችግሮችን በህግና በውይይት መፍታትን፣ በመሬት ላይ ያለውን ማህበራዊ ስርዓት አይቀበልም። ጽንፈኝነት በህብረተሰቡ ውስጥ ያለመረጋጋትን፣ ያለመተማመንን፣ ያለመተባበርን ይፈጥራል።
የጽንፈኝነት እሳቤ ባስከተላቸው ውድመትና ጥፋት ዜጎች በሰላም ወጥቶ ለመግባት አርሶና ነግዶ ለማደር ፈተና ሆኗል የሚሉት ደግሞ ሌላኛው የአዲስ አበባ ዩኒቨርሲቲ መምህር ዶክተር ጌታሁን መሀሪ ናቸው።
የግጭቶች መበራከት፣ የስርዓት አልበኝነት መስፋፋት አሁን በግልጽ የምናያቸው፣ የሀገራዊ አንድነት መዳከም፣ ከዛም አልፎ ለውጭ ጣልቃ ገብነት ተጋላጭነት እያደገ መሄዱን ስናይ፣ የሰዎች እንቅስቃሴ፣ የንግድ ስራዎች መቀዛቀዝ፣ የካፒታል ፍሰት፣ የልማት የኢንቨስትመንት መዳከም፣ ይሄ ሁሉ ከዚህ ጋር የተያያዘ ነው።
ማንኛውንም ጭቆናና ኢፍትሐዊነት በማንኛውም ጊዜና ቦታ መታገል የግድ ይላል የሚሉት ዶክተር ጌታሁን እንደ ሀገር በህብረት ለመራመድ የማንነት ፖለቲካን ከዲሞክራሲያዊ ስርዓት ጋር ማስተሳሰር ይገባል ብለዋል።
የማንነት ፖለቲካን ከዲሞክራሲ ጋር ማስተሳሰር ማሰናሰል የሚቻልበትን መንገድ ቢሰሩበት ቢሰራበት፣ ሁለተኛ ደግሞ አካባቢያዊና ሀገራዊ ፖለቲካን ማጣጣም፣ ይሄን ካልቻልን ወደፊት መራመድ ስለማንችል ነው። በመጨረሻ ማንኛውንም ጭቆናና ኢፍትሐዊነት በሁሉም ቦታ በማንኛውም ጊዜ በማንኛውም ሁኔታ መዋጋት ያስፈልጋል። በመርህ የተመራ ፖለቲካ ቢኖረን ሀገራችን ከዚህ ምስቅልቅል ውስጥ ትወጣለች ብዬ ስለማስብ ነው።
ሁሌም ቢሆን መሀሉን መምረጥ፣ ጽንፍ ከወጣው ጠርዝ መራቅ እንደ ሀገር ችግሮችን በመወያየት እየፈቱ ለመሻገር አይነተኛ መፍትሄ እንደሆነም የአዲስ ወግ አብይ ጉዳይ ተወያዮቹ ሀሳባቸውን አንስተዋል። አሁን እንደ ሀገር እያለፍንበት ያለነውም ተጨባጭ እኔ በማለት ሌላውን የማራቅ ስሜት የወቅቱ የሀገሪቱ ፈተና እየሆነ ነው ይላሉ ኡስታዝ አቡበክር አህመድ።
ድንበር ስናልፍ የሌሎችን መግፋት፣ የሌሎችን ሀቅ ወይም የሚገባቸውን ነገር ማሳጣት ስለምንሄድ ዛሬ እየተስተዋለ ያለው ነገር ያ ይመስለኛል ለኔ።
በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የተዘጋጀው አዲስ ወግ አብይ ጉዳይ ውይይትም ከጽንፈኝነት አስተሳሰቦች በመራቅ ሀገራዊ የጋራ ራዕይ መጨበጥ ላይ ትኩረቱን ያደረገ ነው።
ተመልካቾቻችን እዚሁ ጉዳይ ላይ ነው የምናቆያችሁ። በአዲስ ወግ ውይይት ላይ ተገኝቶ ሙሉ ጉዳዩን ሲከታተል የነበረው ባልደረባችን ተመስገን ሽፈራው እዚህ ስቱዲዮ ተገኝቷል። ተመስገን እንኳን ደህና መጣ።
አመሰግናለሁኝ። እንግዲህ በምክክሩ ለጽንፈኝነት ምክንያት ተብሎ የተለዩና እንደ መፍትሄም የተነሱ ጉዳዮች ምንድን ናቸው? እነሱ የምታነሳለን።
አመሰግናለሁ። እንግዲህ ቀደም ባለው መረጃም ስንከታተል እንደነበረው አዲስ ወግ አብይ ጉዳይ በተለያዩ ሀገራዊ አጀንዳዎች ላይ ምክክር እንደሚያደርግ ይታወቃል። በዚህኛው ዙር ደግሞ ጽንፈኝነት ላይ ማዕከል አድርጎ ሲመካከር ነበረ። ከጽንፎች መካከል ወርቃማውን አማካይ መፈለግ የሚለው ደግሞ ዋና ሀሳቡ ነበረ። እንግዲህ ጽንፈኝነት ሰፋ ያለ ትርጓሜ ነው ያለው። በትርጉሙ ዙሪያ ቅድም የይመር ዘገባም እንዳነሳው ማለት ነው ከሰዓት የነበረው ቆይታ መንስኤዎቹ፣ መገለጫዎቹና መፍትሄዎቹ ምንድናቸው የሚለው ላይ ነበር በዋናነት ትኩረት ያደረገው። እንግዲህ ሶስት በዘርፉ ላይ ምርምር ያደረጉ፣ ጥናት የሰሩ፣ እያስተማሩ ያሉ ትልልቅ ምሁራን ናቸው መነሻ ሀሳቡን ያጋሩት። ሶስት መገለጫዎች አሏቸው ወይም ማሳያዎች አሏቸው የሚል ሀሳብ አንስተዋል። ከመፍትሄው ከመነሻዎቹ ከመገለጫዎቹ መካከል የመጀመሪያው ስነ ልቦናዊ መሰረቱን የዳሰሰ ነበረ። በዋናነት እንግዲህ የስነ ልቦናዊ መሰረቱ የጎደለብኝ አለ፣ ያጣሁት አለ፣ ተበድያለው፣ ተጨቁኛለሁ የሚል አመክንዮ ይዞ የሚነሳ እንደሆነ ተነስቷል ወይም ተብራርቷል። በዚህ ውስጥ ግን ከእኩልነት በላይ አብሮ ከመኖር በላይ የበላይነትን መሻት ያለበት ሀሳብ ነው የሚል ነገር በዋናነት አጽንኦት ተወስዶ ተነስቷል ማለት ነው። ሌላኛው መገለጫው ፖለቲካዊ መገለጫ ነው። እንግዲህ ጽንፈኝነት ስሪቱ ወይም ዓላማው ውስጡ ያለው የሚመራው force political ነው፣ ፖለቲካዊ ዓላማ አንድምታ አለው የሚለው ሀሳብ ተብራርቶበታል በዚህኛው ምዕራፍ። እንግዲህ ይህ ደግሞ ከምክንያታዊ ፖለቲካ ይልቅ ስሜታዊ ፖለቲካን ማዕከል ያደረገ እንዲሆን ያደርገዋል የሚል ሀሳብ አንስተዋል ማለት ነው። በማንነት በታሪክ ላይ መሰረት ያደርግና የተስፋ፣ የስጋት እንዲሁም ደግሞ የብሶት እሳቤዎችን የሚወልድ ነው። መጀመሪያ ተበድያለሁ የሚል ሀሳብ ወደ ውስጥ እንዲሰርጽ ያደርጋል። ከዛ በኋላ በድሎኛል የሚለውን አካል እንደ ስጋት እንዲቆጥረው፣ ከዛ በኋላ ደግሞ እንዲያጠፋው፣ በኋላ የተስፋ ተብሎ የተገለጸው ካጠፋኸው በኋላ ካወደምከው በኋላ አንተ የምትፈልገው አይነት ነገር እንዲመጣ፣ እንዲኖር፣ እንዲሰፍን ታደርጋለህ የሚል አስተሳሰብ የሚፈጠር ክፉ እሳቤ ነው። ስለዚህ በጊዜ ሊገታ ይገባል የሚል ሀሳብ ተነስቷል። ሶስተኛ መገለጫው ወይም ማሳያው የተደረገው ሃይማኖታዊ ጽንፈኝነት ነው። ይህ ሁለት ነገሮችን በዋናነት ተነስተዋል። ሁለት አመክንዮዎች አሉት። ውስጣዊ መነሻ፣ ውጫዊ መነሻ የሚለው ማለት ነው። ውስጣዊ መነሻ ላይ በዋናነት እንግዲህ ተገፍተናል፣ ተገለናል፣ ተበድለናል የሚለው ሀሳብ እንዲመጣ ያደርጋል። ከውጭ ደግሞ ይሄንን የሚያነሳሳ የሚደግፍ ከውጭም ሊሆን ይችላል ከሀገር ውስጥም ብቻ ይሄንን ሀሳብ የሚያነሳሳ ፈንድ የሚያደርግ እንደዚህ አይነት ሀሳቦች ይመጣሉ። በእነዚህ ሁለት ምክንያት ሃይማኖታዊ ጽንፈኝነቶች ሊፈጠሩ ይችላሉ። ለምን ይፈጠራሉ? ምክንያቶቹ ምንድናቸው? ሃይማኖታዊ ጽንፈኝነቶች የሚለው የላላ የመንግስት ስርዓት በሚኖርበት ጊዜ ልክ እንደዚህ አይነት አመለካከቶች ሊፈጠሩ ይችላሉ። መፍትሄ ደግሞ ተብሎ የተቀመጠው በዋናነት አንደኛ ሃይማኖተኞች በራሳቸው የሃይማኖታቸውን እሳቤ በሚፈልጉት መልኩ በመረዳትና በመተርጎም ሳይሆን በትክክል ሃይማኖታዊ ትዕዛዛት በሚያዙት ልክ መንፈሳዊ በመሆን የመጀመሪያው ነው። ሁለተኛው ነገር ደግሞ የሃይማኖት ተቋማት እርስ በርሳቸው እንዲተዋወቁ፣ ሴቶቻቸውን እንዲለዋወጡ የማድረግ ስራዎችን መስራት እንደ መፍትሄ ተቀምጧል ማለት ነው። ሌላኛው የመንግስት ቁጥጥርና ክትትልም እንዲሁ ማለት ነው። በዋናነት ይህ ጽንፈኝነት ሀገርን የማያራምድ፣ ሀገርን የማያስኬድ፣ የህዝቦችን የአብሮ መኖር የመተሳሰርና የጋራ ስሪቱን የሚያፈርስ ከመሆኑ አንጻር በጊዜ ሊገታ ሊታረም የሚገባው እንደሆነ ሰፋ ያለ ሀሳቦች ተነስተውበታል።
መልካም ነው። አመሰግናለሁ ተመስገን።
ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ። ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ። መልሶ ሰላም roll out እንዲያደርግ እንዲቀጥል።
ተመልካቾቻችን፣ የአዲስ ወግ አብይ ጉዳይ ውይይት የመጀመሪያው ክፍል ሙሉውን ከኢትዮጵያ ቴሌቪዥን ከኢቲቪ 57 ዜና በኋላ ሙሉውን እንደምናስተላልፍላችሁ እንገልጽላችኋለን። እንድትከታተሉንም ከወዲሁ እንጋብዛችኋለን። በዚሁ ወደ ሌላኛው ጉዳያችን ነው የምናሻግራችሁ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ የአፈር ማዳበሪያ አቅርቦትን ለማሳደግ የተወሰዱ እርምጃዎችን እንደ ትልቅ ተሞክሮ የሚወሰድ መሆኑን ገለጹ። የዓለምን የአፈር ማዳበሪያ እጥረት መፍታት አለብን ሲሉ የተናገሩት የውጭ ጉዳይ ሚኒስትሩ የኮቪድ-19 ወረርሽኝና የሩሲያ ዩክሬን ጦርነት ከጀመረበት ጊዜ አንስቶ የማዳበሪያ ዋጋ በ4 እጥፍ መጨመሩን ተናግረዋል። ሙሉ ግርማይ።
በ2014-15 ዓ.ም የምርት ዘመን በኢትዮጵያ ግብርና የአፈር ማዳበሪያ ግብዓት ጋር ተያይዞ የዋጋ ንረትና እጥረት በአርሶ አደሩ በኩል ጥያቄ ሲነሳ ቆይቷል። የአፈር ማዳበሪያ እጥረትና የዋጋ ጭማሪ ከሩሲያ ዩክሬን ጦርነትና ከኮሮና ቫይረስ ጋር ተያይዞ በዓለም አቀፍ ደረጃ ችግሩ መከሰቱም ሲነሳም ቆይቷል። በተለይም ከፍተኛ የአፈር ማዳበሪያ አምራች የሆኑት ሩሲያና ዩክሬን ወደ ለየለት ጦርነት ሲያመሩ በዓለም አቀፍ ደረጃ የአፈር ማዳበሪያ ላይ ከፍተኛ ችግር ማስከተሉም ይነገራል። ታዲያ ኢትዮጵያ የአፈር ማዳበሪያ እጥረትና የዋጋ ጭማሪን ታሳቢ ባደረገ መልኩ ለአርሶ አደሩ ተደራሽ ለማድረግና የሚጠበቀው ምርትና ምርታማነት እንዳይቀንስ የተለያዩ ስራዎች መሰራታቸውን የግብርና ሚኒስቴር ማስታወቁም ይታወሳል። በባህር ዳር ከባለድርሻ አካላት ጋር ባደረገው ውይይትም 15 ቢሊዮን ብር ለአፈር ማዳበሪያ ድጎማ መደረጉም ተገልጿል።
በአጠቃላይ ዘንድሮ የገዛነው የአፈር ማዳበሪያ ወደ 60 ቢሊዮን ብር የሚሆነው የዚህን 25% almost ወደ 15 ቢሊዮን ብር መንግስት እንደ ማበረታቻ ወይም ደግሞ subsidy አድርጓል። ይሄ በኢትዮጵያ የአፈር ማዳበሪያ አቅርቦት ስርጭት ታሪክ ውስጥ የመጀመሪያ።
የኢትዮጵያ ንግድ ባንክም በግብርናው ዘርፍ ላይ በተደቀነው አንገብጋቢ ችግር በመነሳትም ለአፈር ማዳበሪያ ቅድሚያ በመስጠት 50 ቢሊዮን ብር በላይ ወጪ ማድረጉን የባንኩ ፕሬዝደንት አቤ ሳኖ ለኢዜአ አስታውቀዋል።
$1 ቢሊዮን ነው ያወጣነው ዘንድሮ ማዳበሪያ ለመግዛት። ማዳበሪያ ብቻ አንድ 22 ቢሊዮን ብቻ ይበቃ የነበረ በአመት ዘንድሮ ከ50 ቢሊዮን አልፏል። ለማዳበሪያ በየአመቱ የሚሰጠው ብድር በብር፣ ቅድም ያነሳሁላችሁ በዶላር ነበር።
ኢትዮጵያ የምርት ዘመኑ በአፈር ማዳበሪያ ምክንያት እንዳይስተጓጎልና ምርትና ምርታማነት እንዳይቀንስ ለአርሶ አደሩ ተደራሽ ለማድረግ የሄደችበት ርቀትም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተሞክሮ የሚወሰድበት ነው ብለዋል።
We believe we must address the global fertilizer shortage.
ለዓለም የአፈር ማዳበሪያ እጥረት መድረስ አለብን ብለን እናምናለን።
Consider Africa, where the cost of fertilizer has already quadrupled since the start of the pandemic and skyrocketed since the Russian invasion of Ukraine.
የኮሮና ቫይረስ ከተከሰተና የሩሲያ ዩክሬን ጦርነት ከተጀመረ በኋላ የአፈር ማዳበሪያ ዋጋ በ4 እጥፍ ጨምሯል። ይህ ደግሞ ነገሩን ለአፍሪካ ሀገራት አስቸጋሪ አድርጎባቸዋል።
One way to address this is by creating incentives for countries to produce more fertilizer, as the United States is doing by committing $500 million to boost U.S.
ሀገራት ተጨማሪ ማዳበሪያ እንዲያመርቱ ማበረታቻ ማድረግ የችግሩ መፍቻ አንድ መንገድ ነው። አሜሪካ 500 ሚሊዮን ዶላር በመመደብ ምርቱ እንዲጨምር እየሰራች ነው።
production. We can also help farmers maximize fertilizer efficiency, learning from advances made by countries like Ethiopia.
የአርሶ አደሩ የአፈር ማዳበሪያ አጠቃቀም እንዲጨምርም እንደ ኢትዮጵያ ካሉ ሀገራት ተሞክሮ መውሰድ ይገባል።
ሩሲያና ዩክሬን ወደ ለየለት ጦርነት ከመግባታቸው አስቀድሞ የአንድ ቶን የአፈር ማዳበሪያ $700 የነበረ ሲሆን ጦርነቱ ሲጀመር ግን $1200 የደረሰ መሆኑም ይገለጻል። በዚህ ሁኔታ ውስጥ የኢትዮጵያ መንግስት 12.8 ሚሊዮን ኩንታል የአፈር ማዳበሪያ ግዢ በመፈጸም ከ9 ሚሊዮን በላይ የሚሆነውን ለአርሶ አደሩ እየተዳረሰ መሆኑን የግብርና ሚኒስቴር ማስታወቁም ይታወሳል።
ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የግብርና ሚኒስትሩን ኡመር ሁሴንን በቀጥታ የስልክ መስመራችን ላይ ጋብዘናቸዋል። አቶ ኡመር ጤና ይስጥልን፣ እንደምን አምሽተዋል? በቀጥታ ወደ ጥያቄ እንደምናመሹ።
እንዴት ዋላችሁ? እንዴት አመሻችሁ?
በድጋሚ ወደ ጥያቄ ልሻገርና ዓለም አቀፍ ደረጃ እንግዲህ የማዳበሪያ ዋጋ መጨመሩ ይታወቃል። በኢትዮጵያ ደግሞ እንዲሁ ከዚህ ከዋጋ መጨመሩ ጋር በተገናኘ የአቅርቦት እጥረትም እንደነበረ ይታወቃል እና መንግስት ይህንን የአርሶ አደሩን ችግር ለመፍታት የማዳበሪያ እጥረት ችግር እንዳይገጥመው የዋጋ ንረቱን ለማስተካከልም እንዲሁ ደግሞ በድጎማም በኩል የወሰዳቸው እርምጃዎች ምንድን ናቸው የሚለውን ብናነሳ።
እሺ፣ በጣም አመሰግናለሁ። ያው ማዳበሪያ ዘንድሮ በጣም ፈታኝ ሁኔታ ነበር። አንደኛ ማግኘት ነው ራሱ በሚፈለገው መጠን ማግኘት፣ በሚፈለገው አይነት ማግኘት ነበረ ችግሩ። ያንን በተወሰነ ደረጃም ቢሆን ዓለም ላይ በተደረገው ጥረት ያንን ማግኘት ችለናል። ስናገኝ ደግሞ ሁለተኛው ችግር የሆነው የዋጋ ንረቱ ነው። ቅድም በዜናው እንደቀረበው ከ700 ከ1200 ዶላር ድረስ ከፍ ያለበት ሁኔታ ነበር። ያንን እንግዲህ ያው እስካሁን ድረስ ስንገዛ ከነበረው ቁጥር ትንሽ ቁጥሩን ቀንሰን ሌሎች አማራጮችን መፈለግ ግድ ይል ነበርና እሱ እንደ አንድ ተሞክሮም የሚታይ አንዱ እሱ ነው። ያደረግነው ምንድን ነው? ቅድም የ Commercial Bank ፕሬዚደንት እንዳነሱት የችግሩን መጠን በጋራ መረዳት ነበረብን። ያንን ሁሉም አካላት macro team ኡም፣ ባንኩም፣ ሌሎች አብሮን የሚሰሩ እንዲረዱ ካደረግን በኋላ ለዘንድሮ የሚያስፈልገንን ማዳበሪያ መጠን መወሰን ነበር ከአቅማችን ጋራ ወደ 1 ቢሊዮን ዶላር እና በብር ደረጃ ደግሞ እስከ 60 ቢሊዮን ነበር የተያዘው። ከዛ አሁን የተጠቀምነው እንደተባለው ከ50 ቢሊዮን በልጠዋል። ድሮ ይሄ ቁጥር ከ29 ቢሊዮን ብር እና ከ600 ሚሊዮን ዶላር በላይ ብዙ ሄዶ አያውቅም ነበር። መጠኑንም ቀንሰን ብሩን ጨምረን መንግስት commit እንዲያደርግ ተደርገዋል። ነገር ግን እንዲህም ሆኖ የሚፈለገውን ያህል ስለማይሆን ሌሎች አማራጮችን ማየት ነበረብን። ኮምፖስት ማዘጋጀት፣ የተፈጥሮ ማዳበሪያ ላይ ትኩረት ማድረግ እና እሱን በደንብ ማዘጋጀት ችለናል። ጊዜ ወስደን ከ4-5 ወር በፊት ነው ይሄ ነገር በደንብ ሲሰራ የነበረው። በዚህም ወደ ለ6.3 ሚሊዮን ሄክታር ከማዳበሪያ ጋር ደግፎ ሊይዝ የሚችል ወደ 504 ሚሊዮን ኩንታል የተፈጥሮ ማዳበሪያ፣ ኮምፖስት፣ vermi compost የሚባሉ የተለያዩ አይነት ያላቸውን ማዘጋጀት ችለናል። ይሄ የሚፈጠረውን gap ሊዘጋልን እንዲችል ተደርጎ ነው የተሰራው። መጨረሻ ላይ ደግሞ የዋጋ ንረቱ አርሶ አደሩ ላይ እንዳይሄድ ያው በቅርብ ሲገለጽ እንደነበረው ለአርሶ አደሩ መንግስት ወደ 25% የሚሆነውን የሚመጣበትን ወጪ እስከ 15 ቢሊዮን ብር ድጎማ ማድረግ ወስኖ አሁን ወደ አርሶ አደሩ ተላልፈዋል። ይሄ እየተፈጸመ ነው ያለው ማለት ነው። ይሄ በማድረጉ ነው የሚመስለኝ አሁን በዓለም አቀፍ ደረጃ የኢትዮጵያ ጥረት እንደ ምሳሌ የተነሳው ይመስለኝ።
መልካም፣ እንግዲህ መንግስት የማዳበሪያ አቅርቦት ችግርን ለመፍታት እየወሰዳቸው ያሉ እርምጃዎች ደግሞ በዓለም አቀፍ ደረጃ ሌሎች ሀገራትም እንደ ልምድ ሊወስዱት እንደሚገባ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጭምር በትዊተር ገጻቸው ላይ አስፍረዋልና ይህ ምን ማለት ነው? እንዴት ነው የሚገለጸው?
ይሄ ያው ኢትዮጵያ አሁን ከአጭር ጊዜ አንጻር የወሰደችው እርምጃ ሌሎቹም ይሄን ተከትለው የዓለም የምግብ እጥረት እንዳይፈጠር ጥረት ማድረግ እንዳለበት ታሳቢ ያደረገ ነው። የራሳቸውንም የአሜሪካን ልምድ አንስተው መጨረሻ ላይ ኢትዮጵያ ደግሞ እያደረገች ያለችውም በተለይ የአፍሪካ ሀገራት ከዚህ ልምድ መውሰድ እንዳለባቸው አንስተዋል። በእርግጥ የአፍሪካ ሀገራትም በተወሰነ ደረጃ እኔ የማውቃቸው ይሄን አይነት ጥረት አድርገዋል። በዚህ ልክ እንኳን ጥረቱ ባይሆንም ኢትዮጵያ ትንሽ የሚለየው ትልቅ ሕዝብ፣ በአፍሪካ ሁለተኛ የህዝብ ብዛት ያላትና ይሄን ህዝብ የመመገብ ኃላፊነት አለብኝ ብላ ወደ ውስጧ አይታ የወሰነችው ውሳኔ ነው። ከዚህ መማር አለባቸው የተባለው እኔ ጥሩ ነገር ነው። ነገር ግን በተጨማሪ አሁን ኢትዮጵያ እያደረገች ያለችው ጥረት ደግሞ በቀጣይ ከረዥም ጊዜ አንጻር የውስጧን አቅም በተለይ ከሌሎች ሚኒስትሪዎች ጋር በመተባበር የማዕድን ሚኒስቴር አሁን ከፍተኛ ጥረት እያደረገ ነው። በሀገር ውስጥ ማዳበሪያ ለማምረት የሚያስፈልጉንን ነገሮች አብዛኛውን አለን፣ ያለለንን ጨምረን ባለሀብቶችን ከውጭ በመሳብ ማምረት መቻል አለብን የሚል እንደ አንድ አቅጣጫ ተይዟል። ሁለተኛው ደግሞ የተፈጥሮ ማዳበሪያ ላይ ትልቅ ትኩረት መስጠት እንዳለብን ይዘን እየሰራን ያለ ነው። I think እነኚህ ጅምር ስራዎች ጥሩ ልምድ ሊሆኑ ይችላሉ። ነገር ግን እኛም በውስጣችን ከዚህ በላይ ማጠናከር አለብን የከፋ ነገር እንዳይመጣ። I think ለዚሁ ነው የተነሳው የሚመስለኝ።
መልካም። የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን በቀጥታ የስልክ መስመራችን ላይ ገብተው ለሰጡን ማብራሪያ እጅግ በጣም ነው የምናመሰግነው።
እኔም በጣም አመሰግናችኋለሁ። መልካም።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል።
የሚተማመኑበት ባንክ።
ቀጥለናል ተመልካቾቻችን፣ ወደ ተከታዩ ዜናችን ደግሞ እንሻገር። ኢትዮጵያ ስንዴን በሀገር ውስጥ አምርታ ዜጎቿን መመገብና ከምዕራባውያን የስንዴ ጥገኝነት መላቀቅ ላልቻሉ በርካታ የአፍሪካ ሀገራት ምሳሌ መሆን የምትችል ሀገር መሆኗን ዴይሊ ትረስት የተባለ የናይጄሪያ ድህረ ገጽ በትንታኔው ገለጸ። ሀገሪቱ አሁን ላይ የስንዴ ፍላጎቷን ለማሟላት በበጋ ስንዴ ልማት እየሰራች መሆኑ ለዘርፉ የሰጠችውን ትኩረት የሚያሳይ ነው ሲል ድረገጹ ተናግሯል። ፋሲካ አያሌው።
አሁንም ድረስ ከምዕራባውያን የስንዴ ድጎማ መላቀቅ ባልቻለችው አፍሪካ እንደ ተባበሩት መንግስታት ድርጅት መረጃ በየዓመቱ በዓለም ላይ ከሚመረተው የስንዴ ምርት 1.4% የሚሆነው ከሰሃራ በታች ለሚገኙ ሀገራት ድጎማ የሚውል ነው። ታዲያ ስንዴን በሀገር ውስጥ አምርታ ዜጎቿን ለመመገብና ይህን የምዕራባውያንን የስንዴ ድጎማ ታሪክ ለማድረግ የተነሳችው ኢትዮጵያ ከዚህ መላቀቅ ላልቻሉ በርካታ የአፍሪካ ሀገራት ምሳሌ መሆን እንደምትችል ዴይሊ ትረስት የተባለ የናይጄሪያ ድረገጽ ባሰፈረው ትንታኔ አስነብቧል። ሀገሪቱ ካመረተችው ውስጥ 750 ሚሊዮን ቶን ያህሉ የስንዴ ምርት ከፍተኛው የዓለም የስንዴ ምርት አቅራቢ የሆኑት ሩሲያና ዩክሬን አሁን በጦርነት እየታመሱ በሚገኙበት ወቅት የተመረተ ነው። ይህም ሀገሪቱን ከአፍሪካ ስንዴ አምራች ሀገራት ቀዳሚው አድርጓታል። ሀገሪቱ አሁን ላይ 1.7 ሚሊዮን ቶን የሚሆነውን የስንዴ ፍላጎት ለማሟላት ዓመቱን ሙሉ የማምረት እቅድ ተይዞ በመኸርም ሆነ በበጋ ስንዴ ልማት እየተሰራ መሆኑን ድረ ገጹ አስነብቧል። የሚታረሰውን መሬት በማስፋትና ግብርናውን በማዘመን እየተሰራ ባለው ስራም 3 ዓመታትን ያስቆጠረው የበጋ ስንዴ ምርት የግብርና ጉዞ ትርጉም ያለው ለውጥ ማምጣት የሚችል እንዲሆን ለማድረግ የሚደረገው ጥረት አካል መሆኑን የተገለጸው።
የግብርና ጉዟችን አዝጋሚ ነው። ግብርና በሚነገርለት ልክ አይደለም። አሁን የወሰንነው ጉዟችንን ከእርምጃ ወደ ሩጫ እንቀይረው፣ ከ10 ሺህ፣ 20 ሺህ፣ 40 ሺዎች በ100 ሺህ የሚነገር እናርግ፣ በሚሊዮን ኩንታል እንሰብስብ። ከሚቀጥለው ዓመት ጀምሮ ስንዴ ኢትዮጵያ ውስጥ አናስገባም ብለን ወስነናል። እንግዲህ ወይ እናርሳለን ወይ እናልቃለን ማለት ነው እንጂ የሚመጣ ነገር የለም። ለምን አይመጣም? መሬቱ እያለ፣ ዘሩ እያለ፣ አርሶ አደሩ ጥቅሙ እየገባው፣ እየቻልን እንደምንችል ደግሞ ሞክረን ካየን በኋላ ስንዴ ከውጭ አናስገባም።
አሁን እየታየ ያለው ለውጥ ታዲያ ሀገሪቱ በምግብ ራሷን ከመቻል አልፎ ምርቱን ወደ ውጭ የመላክ ዓላማ በቅርቡ ወደ ተግባር ለመቀየር ከጫፍ መደረሱን ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በሕዝብ ተወካዮች ምክር ቤት በነበራቸው ንግግር ገልጸዋል።
ከምናርሰው መሬት 28%ቱን በማሽን አረስን፣ በትራክተር። ይሄ 5,000 እንደምንም በ2-3 ዓመት 10,000 ቢደርስ impact ኡን እናንተ አስቡት። ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው።
በሁለተኛው ዙር የበጋ ስንዴ ልማትም ከ23 ሚሊዮን ኩንታል በላይ ስንዴ ምርት እንደሚገኝም ይጠበቃል። ይህ ታዲያ ኢትዮጵያ በከፍተኛ ሁኔታ ወደ ሀገር የምታስገባውን የምግብና የመሰረታዊ ሸቀጦች ከማስቀረቱም ባለፈ ወደ ሌሎች ሀገራት ከምትልካቸው ምርቶች ተርታ ሊመደብና ሌላው የወጪ ንግድ መሪ ሊሆን እቅድ ተይዞ በትኩረት እየተሰራበት የሚገኘው የስንዴ ምርት በምግብ ራሷን ለመቻል እየተፈተነች ለምትገኘው አፍሪካ ትልቅ ምሳሌ የሚሆን ተግባር መሆኑን ጽሑፉ ገልጿል።
በሩሲያና ዩክሬን ጦርነት ምክንያት በመላው ዓለም የተከሰተው የምጣኔ ሀብት ቀውስ በግብርናው ክፍለ ኢኮኖሚ ላይ ከፍተኛ ጫና እያሳደረ ነው። በተለይም ከፍተኛ የስንዴ ምርት ከእነዚህ ሀገራት የሚያስገቡ የአፍሪካ ሀገራት በዚህ ጦርነት እየተፈተኑ ይገኛሉ። ለመሆኑ ይህ ጦርነት ምን እያስከተለ ነው የሚለውን ባልደረባችን ምስክር ስናፍቅ በተከታዩ ዘገባው ያስቃኘናል።
ጤና ይስጥልኝ። የሩሲያና ዩክሬን ግጭት ከተጀመረ ከ110 ቀናት በላይ አስቆጥሯል። ይህ ግጭት በዓለም ላይ ባሉ ሀገራት ውስጥ እያስከተለ ያለውን ችግር ለመመልከት እንሞክራለን። በተለይም በምጣኔ ሀብቱ ረገድ እያስከተለ ያለው ቀውስ ከፍተኛ ስለመሆኑም ይነሳል። የዓለም ሀገራት በ2021 ያስመዘግቡታል ከተባለው እድገት በተጨማሪ በ2022ም እንዲያስመዘግቡት ይጠበቅ የነበረው የ GDP እድገት 4.7% ነበር። ነገር ግን ይሄ እድገት ወደ 3% ዝቅ እንዲል ያስገደደ ጦርነት ሆኗል፣ የሁለቱ ሀገራት ጦርነት። ይህም በሚቀጥለው በ2023 3.3% ብቻ እንዲያድጉም ምክንያት የሆነ ጦርነት ነው። የነዳጅ ዋጋን ስንመለከት 118 የአሜሪካ ዶላር ደርሷል በሚያዝያ ወር። ይህም ካለፈው ጥር ወር ጋር ስናነጻጽረው ደግሞ በ38% ጭማሪ አስከትሏል ማለት ነው። ጦርነቱ ምን እያስከተለ ነው የሚለውን ስንመለከት ደግሞ በአንድ በኩል የነዳጅ ዋጋ ጭማሪ እየተከተለ ነው፣ የሀገራትን የመግዛት አቅም እያዳከመ ነው። በሌላ በኩል ግን ለመካከለኛው ምስራቅ ሀገራት የነዳጅ ገበያ አዲስ እድል ይዞ የመጣ ነው ማለት ይቻላል። ይህ የሩሲያና ዩክሬን ግጭት በተለይም ደግሞ በአፍሪካ ላይ እያስከተለ ያለው ጉዳት ከፍተኛ ስለመሆኑም ይነሳል። የአፍሪካ ሀገራት እየገጠማቸው ካለው ችግር መካከል በቅድሚያ በኮቪድ-19 ምጣኔ ሀብታቸው ላይ እየተከሰተ ያለው ችግር እንዳለ ሆነው ይሄ ጦርነት ሌላ ራስ ምታት ይዞ መጥቷል። ከ200 እስከ 300% የማዳበሪያ ዋጋ ጭማሪ ተከስቷል። ይህም የአፍሪካ ሀገራት ከ50 እስከ 80% የማዳበሪያ አቅርቦታቸው ችግር እንዲገጥመው ምክንያት ሆኗል። ከዚህም ባለፈ በምዕራብ አፍሪካ ብቻ 1.4 ሚሊዮን ሜትሪክ ቶን ማዳበሪያ ችግር ውስጥ ወድቋል ማለት ነው። ከዚህም በተጨማሪ ከ20 እስከ 50% የምርታማነት ሂደቱ ችግር ገጥሞታል እንደማለት ነው። ይህም 30 ሚሊዮን ሜትሪክ ቶን ከሩሲያና ዩክሬን መግባት የነበረበት ምግብ አፍሪካ ማግኘት አልቻለችም ማለት ነው። በተጨማሪም የምግብ ዋጋ በአማካኝ እስከ 80% ጭማሪ ሊያሳይ እንደሚችልም መረጃዎች ያመለክታሉ። 30 ሚሊዮን የሚሆኑ አፍሪካውያንም ለአስቸኳይ የምግብ እርዳታ እንዲጋለጡ መንስኤ የሆነ ነው ይህ የሩሲያና ዩክሬን ጦርነት። ክቡራን ተመልካቾቻችን፣ የሩሲያና ዩክሬን ጦርነት ለአፍሪካ ብቻ ሳይሆን ለዓለም ሀገራትም ትልቅ ፈተና ነው። ይህንን ደግሞ በተመለከተ በተለይም ኢትዮጵያ በእነዚህ ሀገራት ከምታስገባቸው ምርቶች መካከል 42% የሚሆነውን የስንዴ ምርቷን ከሩሲያና ዩክሬን የምታስገባ በመሆኑ ብዙ ስራ ይጠበቅባታል። ይህንን በተመለከተ በጀርመን ከሚገኙ የምጣኔ ሀብትና የአስተዳደር ባለሙያ ከሆኑ ዶክተር ጸጋዬ ደግነህና እንዲሁም መንግስት በዚህ ላይ ምን እየሰራ ነው የሚለውን እንጠይቃለን። አብራችሁን ሁኑ። በሩሲያና ዩክሬን ጦርነት ምክንያት የዓለም ንግድ ሰንሰለት መሰበርና የገቢና ወጪ ንግድ መቀዛቀዝ በአፍሪካ ሀገራት ላይ እያስከተለ ያለው ጫና ከፍተኛ ስለመሆኑ ይነሳል። ይህም አፍሪካ በራሷ ምርትን ያለማምረትና ከውጭ በሚገባ የስንዴና የነዳጅ ምርት ላይ የተንጠለጠለ እንቅስቃሴ መከተሏ ችግር ውስጥ ከቷታል ይላሉ በጀርመን ሀገር የምጣኔ ሀብትና የአስተዳደር ባለሙያ የሆኑት ዶክተር ጸጋዬ ደግነህ።
የአፍሪካ ሀገሮችን ካየን North Africa የሚባሉ በብዛት እነ ግብፅ፣ ቱኒዚያ፣ ሊቢያ፣ አልጄሪያ፣ ሞሮኮ ከዛ ነው የሚያስገቡት ስንዴ። ምስራቅ አፍሪካ ሱዳን እና ኢትዮጵያ ያሉበት። የአውሮፓ ሀገሮች የኢኮኖሚ መዳከም በአፍሪካ አውሮፓ የንግድ ትስስር ላይ ከፍተኛ የሆነ ጫና ይኖረዋል እና በሙሉ አፍሪካ ካየነው 2025 በዚሁ ከቀጠሉ ወደ 76.5 ሚሊዮን ቶን ሙሉ በሙሉ ጥገኛ ከዩክሬን እና ከራሽያ ስንዴ ምርት የሚሆኑበት ሁኔታ ነበረ አሁን ያለው።
የምስራቅ አፍሪካ ሀገራት ከ90% በላይ ስንዴን ከሩሲያና ዩክሬን ያገኛሉ። ኢትዮጵያ ደግሞ ከሁለቱ ሀገራት በድምሩ 42% የስንዴ ምርቷን ከውጭ ታስገባለች። በዚህም በተለይም በከተማ የሚገኙ ዜጎች ላይ የዋጋ ጭማሪው ጫና ያሳደረ ስለመሆኑ የማክሮ ኢኮኖሚ ብሔራዊ ኮሚቴ ግምገማ ያሳያል።
ስንዴን ብናይ 42% የሚሆነውን የኢትዮጵያን ስንዴ ስናስገባ የነበረው ከዩክሬን እና ከራሻ ነው አንድ ላይ። በተለይ የከተማ ድሃው ገዢ ስለሆነ አብዛኛውን ከስንዴ ጋር ተያይዞ የሚመጣው የዋጋ ሁኔታ የሚነካው ይሆናል ማለት ነው።
የምጣኔ ሀብትና የአስተዳደር ዘርፍ ባለሙያው ዶክተር ጸጋዬ ይህንን ችግር ለማለፍ መንግስት የዋጋ ግሽበትን በሚያባብሱ ጉዳዮች ላይ ፈጣን እርምጃ መውሰድ አለበት ይላሉ። በተለይም በግብርና ምርታማነት ላይ ከፍተኛ ትኩረት መስጠት እንደሚገባም ያሳስባሉ።
Subsistence economy ነው የሚባለው። ኢትዮጵያ 80% በላይ በግብርና ነው የሚኖረው። ግን እንኳን ለውጭ ልንልክ ለራሳችንም ልንጠቀምበት አንችልም። ምክንያቱም የምናውለው ለቀን ለቀን ፍጆታችን ነው። ገበሬው ለራሱ ለመኖር ያህል ነው የሚያመርተው እና ይህ አይነትን ደግሞ ነገር ካየነው ለረጅም ጊዜ ይሄ means of production የሚባለው የማምረቻ ስልተ ምርቱን ማምረቻ መሳሪያውን ካየነው በጣም እጅግ ኋላ የቀረ ነው። እንደኔ አባባል እንዲያውም በ1967 መሬት ላራሹ የሚባለው ትልቅ ለውጥ ነበር። አሁን መቀጠል የነበረበት ትራክተር ላራሹ የሚል አይነት ዘመቻ ያስፈልጋል።
በተጨማሪም አምራች ኢንዱስትሪው በተገቢው ቴክኖሎጂ በመጠቀም በመጠንና በአይነት የበዙ ምርቶችን እንዲያመርት በማድረግ ከውጭ የሚገቡ ምርቶችን ለመተካትም ሆነ ለውጭ ገበያ ምርት ማቅረብ ይገባል ነው የሚሉት የምጣኔ ሀብት ባለሙያው ዶክተር ጸጋዬ።
የምርት ብዝሃነትን አንድ ምርት ብቻ ማምረት ሳይሆን የተለያዩ ምርቶችን እንዲያመርቱ፣ አሁን ቻይናዎች ሊያድጉ የቻሉት አንድ ምርት ብቻ ሳይሆን የተለያዩ ምርቶች ነው። የጀርመኖች እድገት ዋናው quality በምርት በተለያዩ diverse በሆኑ ምርቶች ላይ ነው የሚያደርጉት እና የተለያዩ ምርቶችን የሚያደርጉትን ማበረታታት፣ የቀረጥ ቅነሳ ማድረግ። አሁን እንደ ሲንጋፖር የመሳሰሉ ሀገሮች የኤክስፖርት ልማት ፈንድ የሚባላል እንደ ቦንድም ሊሆን ይችላል። አሁን እኛ የህዳሴ ግድብ ቦንድ ብለን እንደምንሳተፈው የኤክስፖርት ቦንድም ተብሎ እዛ ላይ ከዛ ወደ ኤክስፖርት የሚያደርገው ከዛ ሂዶ በመበደር ወይም ከወለድም ነፃ ሊሆን ይችላል እና አዳዲስ ፈጠራዎችን፣ የፈጠራ ሀሳቦችን መደገፍ ያስፈልጋል ብዬ ነው እና የማስበው።
መንግስት ይህንን ዓለም አቀፍ ችግር ለመሻገርም በሁሉም መስኮች በሀገር ውስጥ ማምረትና የሀገር ውስጥ ምርትን መጠቀም የሚሉ አቅጣጫዎችን እየተከተለ ይገኛል። በተጨማሪም በበጋ የስንዴ መስኖ ልማት እየተሰሩ ያሉ ስራዎችን ማሳያ ያደርጋል።
ኢቲቪ 57 ቀጥሏል። ተመልካቾቻችን፣ የኦሮሚያ ክልል ሞዴል አርሶ አደሮች በ2013 ዓ.ም በባንክ ብድር የገዙት የሰብል ማሰባሰቢያ ኮምባይነሮች ጥራታቸውን የጠበቁ ባለመሆናቸው በሚያጋጥማቸው ተደጋጋሚ ብልሽት ለከፋ ችግር ተዳርገናል ሲሉ ለኢትዮጵያ ቴሌቪዥን ቅሬታቸውን ገለጹ። ኬኛ የግብርና መሳሪያዎች ማምረቻ ኃላፊነቱ የተወሰነ የግል ማህበር በበኩሉ አርሶ አደሩ ለማሽኖቹ ወቅቱን የጠበቀ ጥገና ባለማድረጉ የተፈጠረ ችግር ነው ብሏል። መለስ አምዴ።
እነዚህ ግንባር ቀደም አርሶ አደሮች ከተለያዩ የኦሮሚያ ክልል ዞኖች የተውጣጡና በ2013 ዓ.ም በኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበር በኩል ወደ ሀገር ውስጥ የገቡ የጆንዲር ኩባንያ ምርት የሆኑ C120 ሞዴል የሰብል ማሰባሰቢያ ኮምባይነር በባንክ በኩል በተመቻቸላቸው ብድር ገዝተው እንዲጠቀሙ ተደረገ። በስምምነቱ መሰረት የማሽኑን 30% በመቆጠብ እያንዳንዳቸው ከ4.7 ሚሊዮን ብር በላይ በሆነ ዋጋ የተረከቡት ኮምባይነር አንድ ወር ባልሞላ ጊዜ ውስጥ ለብልሽት መዳረጉን ይገልጻሉ።
መጀመሪያ ያመለከትነው ክላስ ነው። ከአመለከትን በኋላ ትንሽ ከቆየም በኋላ መኪና ጆንደር ነው ተባለ። ስታንዳርዱን የጠበቀ ጆንደር ነው፣ ክላስ አልመጣም ተባለ። ደብዳቤውን ለውጡ ተባለ። እሺ ብለን በዛ ምክንያት መጥተን እዚህ ቁልፍ ወሰድን። ተመርጠን ትንሽ ወደ ኢንቨስትመንት የተሸጋገሩ ገበሬዎች ተብለን ከገበሬዎች ተመርጠን ነው የመጣነው። ብራችንን 30% ቆጥበን ነው ከዛ ውስጥ የመጣነው። መጣን። ይህም ማሽን ይዘን ሄድን። ከዚሁ ወጣ ብለን እዚህ ከተማ ዳር ላይ ሳንደርስ ስናወጣው ከዚህ እስከ ዶዶላ እስክንደርስ ድረስ ዶዶላ ያለፈ ማሽን የለም። እዚህ መንገድ ላይ ነው የቆመው። መካኒኮች አሉ። የእነሱ መካኒኮች ከዚህ ተነስተው ሄደው በየቦታ ላይ የኬኛ መካኒኮች አንዳንድ ነገሮችን አስተካከሉልን። ትንሽ በዛ አመት ተንቀሳቀስን። ማሽኑ ቫይረስ ሆነብን። ከዛ በኋላ ቫይረስ 2014 ላይ ከገባ በኋላ እዚህ ኬኛ ለጥገና ተብሎ ባለፈው አመት አስገባን። ተጠገነ፣ ወጣን። የኔ 4 ቀን ነው የቆመው። ይሄ ወንድሜ ያለ መካኒክ ያስተካከልልኝ። እንደገና አራት ከዚሁ መካኒክ ሄዶ አስተካክሎ ትንሽ ተንቀሳቀስን። ዛሬ የሰራውን ነገ ይበላል። እንደገና ሌላ ንብረት ደግሞ ያረስነውን ሌላ የከሰብነውን ለሱ መጠገኛ ነው የምንከፍለው። እና በዚሁ እኔ ምንም ይሄ ነው ቦታ የምለው ጠቅላላ ከሞተር ጨምሮ በአሁኑ ወቅት ሞተሩ ትንሽ ፀሐይ ከቆመ ወቅት ይሞቃል፣ አይሰራም። ከተርባሮች እንዳለ ከተርባሩ ዜሮ ነው። ውስጣዊ አካል ቴክኒክ አካሉ ምንም ነገር ገለባ ሌላ ማሽኖች ሲሰሩ የዛሬ 14 15 የገቡ ማሽኖች ክላሶች እኛ ጋር ሲሰሩ ገበሬ ይሄንን አታሳዩን ነው የሚለው። ገለባው ያደቃል። ገለባ እና እህል ለገበሬው እኩል ነው። ይሄ ማሽን እዚያ ቆመን ነው የምንለው። ይሄ የደም ካንሰር ሆኖብናል። ቤተሰቦች ጠቅላላ ቤተሰቦቻችን ውጭ መንገድ ላይ ወጥተዋል። በአሁኑ ወቅት
መንግስትን አምነን ገባንበት። ከዛ በኋላ process ኡን ጨረስን፣ ገንዘቡን አዘጋጀን። ከተወሰነ ጊዜ በኋላ 2013 መስከረም 27 አካባቢ ነው መሰለኝ ቁልፉን ወሰድ። ማሳ ላይ ወጥተን ስናጭድ አቅሙ የወረደ፣ ማሽኑ የተገነባበት material ይሄ ብረቱ አለ አይደል? Cast ብረት አይደለም፣ ስለ እውነት ብረት አይደለም። እንደዚህ አምሮ ታየዋለህ አይደል? ብረት አይደለም፣ መልክ ብቻ። ምንድነው ይሄ መልክ ነው። አሁን ያጭዳል system ኡ ማሳ ላይ ብታየው ያጭዳል፣ ማጨዱ አይደለም። ምን ያህል duration የለውም ማሽኑ። እንዴት ነው ዕዳ የምንከፍለው በዚህ ማሽን? ሌላው ማሽን 300 የሚያጭድ ከሆነ ይሄ ማሽን 50 የሚያጭድ ከሆነ እንዴት ነው ሰርተን እኛ ዕዳ የምንከፍለው? በዚህ ላይ ደግሞ አንድ ቀን ከሰራ 3 ቀን ይቆማል። ይሄ ብረት አይደለም፣ እንደዚህ ቀለም ተቀብቶ እንደምታዩት አይደለም፣ cast ነው። ይሄ በቃ የሚበየደው ብረት የሚበየደው ሌላው ማሽን ላይ የምናየው በኤሌክትሮድ ነው የሚበየደው። ይሄ ጂዛ ኤሌክትሮድ የሚባል 400 ብር ነው አንዱ ኤሌክትሮድ ይሄ ማሽን የሚበየድበት። በሱ እያስበየድን እኛ ገበሬን ወደ mechanization እናሳደጋለን ብሎ መንግስት አውጥቶ እንደዚህ አይነት ሀብት ይሰጠናል። መንግስት ይሄን እንባችንን ይጥረግልን። ያመጣው company ይጠየቅ፣ ያመጣው company ይጠየቅ። ስለዚህ እኔ መናገር ራሱ አቅቶኛል።
Ka qotiyoon qonnee arganne gurgurree, qotiyoo keenya faana gurgurree.
በበሬ ያረስነውን ሰብል ከነበሬዎቻችን ሸጠን የተባለውን ገንዘብ ቆጠብን። ነገ ተጠቃሚ እንሆናለን በሚል እድሜ ልክ የለፋንበትን ጥሪት አስረከብን። የሚገርመው እኔን የደረሰኝ ኮምባይነር የእጅ ፍሬን እንኳን አልነበረውም።
ማሳ ውስጥ ገብቶ 67 ኩንታል የሚሆን እህል በብልሽት ምክንያት አፍስሶ ከ130 ሺህ ብር በላይ ግምት ከፈልኩኝ። በተደጋጋሚ የጥገና ባለሙያዎች ጋር ብወስድም ምንም መፍትሄ ማግኘት አልቻልኩም። ለዚህ ችግር ተደጋጋሚ አቤቱታ አቀረብኩኝ፣ መፍትሄ አጣሁኝ። በዚህ ምክንያት ያለኝን ሀብት ሁሉ ጨርሻለሁ። ከዚህ በፊት ግንባር ቀደም አርሶ አደር ተብዬ በወረዳና በዞን ስሸለም የነበርኩኝ ሰው ዛሬ በችግር ቤተሰቦቼም ተበታትነዋል።
እነዚህ የሰብል ማሰባሰቢያ ማሽኖች ቀድሞውም ቢሆን ጥራታቸውን የጠበቁ አለመሆናቸውን ከውጭ የመጡ የጆንዲር ኩባንያ ባለሙያዎች ማረጋገጣቸውን አርሶ አደሮቹ ተናግረዋል። አሁን ላይ በባንክ ብድር በመያዛችን ቤተሰቦቻችን ለችግር ተዳርገዋል። ለዚህ ሁሉ ችግር መፍትሄ ለማግኘት ያደረግነው ጥረትም አልተሳካም ይላሉ።
Maashiniin kun diizaayinii irraa badee 75%
ይሄ ኮምባይነር ከዲዛይኑ ጀምሮ የተበላሸ መሆኑን የጆን ዴር ኩባንያ ባለሙያዎች በግልጽ አስረድተውን ነበር። ይሁን እንጂ እዚህ ያለው የመንግስት አካል አርሶ አደሩ ለፖለቲካ ነው የሚሯሯጠው የሚል ምላሽ ነበር የሚሰጠን። እንዴት እኛ ባዶ እግራችንን አርሰን ያስተማርናቸው አካላት ዛሬ ላይ በዚህ መልኩ ያሰቃዩናል? እንዴት የእኛን ድምፅ የሚሰማን አካል ይጠፋል?
Ilma gabareetii mitiin, ilma qotee bulaatii mitiin, anis barachuu baadhu ilma kiyya barsiisee gaafa tokko እዚህ ቦታ ሊደርስ ይችላል።
ነው በየቦታው ተደዋወል ስንነጋገር ምንድን ነው አንድ አይነት ችግር አየን። ያም ተበላሽ፣ ያም ተበላሽ፣ ያም ተበላሽ እና ከዛ በኋላ ምንድን ነው ማድረግ ያለብን? አቤት ማለት አለብን ለመንግስት ወስደን በወር ነው አቤቱታ የጀመርነው። በወር ከዞን ጀምረን እዚህ ዲስትሪክት ባንክ አመለከት፣ ዞን ላይ አመለከት፣ ግብርና ቢሮ ማለት ነው። ኦሮሚያ ግብርና ቢሮ መጣ። የኦሮሚያ ክልል ያለንበት ቦታ የለም። እስከ ጠቅላይ ሚኒስትር ቢሮ ድረስ ፋክስ አድርገናል። ምንድን ነው ግብርና ሚኒስቴር ሄደናል። ከዛ በኋላ ፌዴራል ግብርና ቢሮ ሄድ ከውጭ ባለሙያ መጥቶ አየ። አንድ ቴክኒክ ክፍልና አንድ ዲዛይነር መጥቶ አዩ፣ ከ company ው ማለት ነው። አዩና ይሄ ማሽን 75% ችግር አለበት ብሎ ሪፖርት አድርጎ ሄዱ። ሪፖርት አድርጎ ሄዱ። ከዛ በኋላ መንግስት ተነጋግሮ ለአንዴና ለመጨረሻ ጊዜ በጥገና ይደረግላቸዋል፣ በጥገናው እንሞክር፣ ካልሆነም በኋላ መፍትሄ እናደርጋለን አሉ። እሺ ብለን አስገባን። ካስገባንም በኋላ ወደ ማሳ ስንሄድ እንደውም የባሰ ሆነ። እንደውም በፊት ብረታ ብረት ነው የሚሰባብረው፣ ጭራሽን ወደ ውስጥ አካል ገባ፣ ወደ ሞተር።
ምንም ተጠግኖም የሚጠቅመን ማሽን ስላልሆነ እኔ በበኩሌ ይሄ ማሽን መንግስት እንደፈለገው ከኔ ላይ አድርጎ እኔ የሞራል ካሳዬን ከፍሎ ማሽኑን መንግስት ገቢ አድርግ ከኔ ላይ ነው የምለው። በቃ ሌላ ነገር ምንም አልልም። ቢያንስ ቢያንስ እኔ ማሽን አሁን ቢያንስ ቢያንስ 500 600 ሺህ ብር ይጠይቃል ለጥገና። አይሰራም፣ ቆሟል ግቢ ውስጥ።
ኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበርና የድርጅቱ አካል የሆነው ገደብ ኢንጂነሪንግ ኃላፊነቱ የተወሰነ የግል ድርጅት በወቅቱ በማሽኖቹ ላይ አርሶ አደሮቹ የሚያነሷቸው ችግሮች መስተዋላቸውን ገልጸዋል። ከጊዜ በኋላ በተደረገው ጥገና የኮምባይነሮቹ ብልሽት መቀረፍ መቻሉን ያስታውሳሉ። ነገር ግን አርሶ አደሮቹ ለኮምባይነሮቹ የቅድመ መከላከል ጥገና ባለማድረጋቸው በማሽኖቹ ላይ ብልሽት መስተዋሉን ጠቁመዋል።
Motorarraa haga gommaatti
ከሞተር ጀምሮ እስከ ጎማ ድረስ ባለው ሁኔታ ኮምባይነሩ ምንም ችግር የለበትም። ከማጨጃ ጀምሮ እስከ ሰብል መሰብሰቢያ ሂደቱ ግን ምርት የማፍሰስ፣ የ cutter bar፣ የቸርኬና የአክሲል ችግር መኖሩን ኮምባይነሩ ስራ ከጀመረ በኋላ የጆንዲር ካምፓኒ ባለሙያዎች ደንበኞችን አናግረው ለይተው ነበር። በዚህ ምክንያት 77ቱም ኮምባይነሮች ወደ ካምፓኒያችን ተመልሰው እነዚህ ችግሮች በተሻለ መልኩ ጥገና እንዲደረግላቸው ተደርጎ ነበር። ከነዚህ መካከልም 65ቱ ኮምባይነሮች ተጠግነው ችግሮቹ ተፈተው ነበር። ይሁን እንጂ ከጊዜ በኋላ በቸርኬና አክሲል ላይ ችግሩ ተመልሶ ተስተውሎ ነበር። እነዚህን ችግሮች ለመፍታት በተሻለ መልኩ እየተሰራ ነው።
ሁሉም damage ኦች check ብናደርጋቸው የአጠቃቀም ችግር ሊሆን ይችላል። የ quality የማሽነሪ quality ችግር ሊሆን ይችላል። አሁን ወደ ማሽኑ ስንመጣ normally ከ engine ጀምሮ እስከ ground speed ያለው system ላይ ቅሬታ የለም። ማሽኖች ላይ አሁን ከሚቀርቡ ቅሬታዎች ከ cutting እስከ threshing እስከ cleaning ያለው ችግር ደግሞ የሚንጸባረቁበት ቦታዎች አሉ። የተወሰኑ ማሽነሪዎች cutting ላይ ነው problem ኣቸው ቅሬታ የሚቀርበው። የተወሰኑ ማሽኖች threshing ላይ ነው ቅሬታ እያቀረቡ ያሉት። የተወሰኑ ማሽኖች ደግሞ cleaning ላይ ነው የሚያቀርቡት። ይሄ የሚከሰተው አንዳንዴ ከ adjustment ችግር ነው። Adjustment ችግር ነው። አንዳንዴ አሁን cutting ላይ የሚከሰተው አብዛኛው የግጭት ችግር ነው።
ነገር ግን እነዚህ የሰብል ማሰባሰቢያ ኮምባይነሮች ጥራታቸውን የጠበቁ አለመሆናቸውን ተከትሎ በተደጋጋሚ በሚገጥማቸው ብልሽት ምክንያት ብድር መክፈል ባለመቻሉ ማሽኖቹ በባንክ እየተያዙ መሆናቸውን አርሶ አደሮቹ ገልጸዋል። በጉዳዩ ላይ መረጃ እንዲሰጡን የኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ድርጅት የስራ ኃላፊዎች ፈቃደኛ ሳይሆኑ ቀርተዋል። በተመሳሳይ የእነዚህ አርሶ አደሮችን ቅሬታ በተመለከተ የኦሮሚያ ክልል ፕሬዚዳንት ጽሕፈት ቤትን ለማነጋገር ያደረግነው ጥረት አልተሳካም።
ተመልካቾቻችን፣ በዚሁ ጉዳይ ላይ የሚመለከታቸው የኦሮሚያ ክልል የስራ ኃላፊዎች ምላሽ እንዲሰጡን ያደረግነው ተደጋጋሚ ሙከራ አልተሳካም። ምላሹን እንዳገኘን ይዘንላችሁ እንቀርባለን። በዚሁ ወደ ሌላኛው ጉዳይ ላሻግራችሁ። በድሬዳዋ ከተማ ትናንት ምሽት በደረሰ የቦምብ አደጋ የአንድ ሰው ሕይወት ሲያልፍ በ15 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የድሬዳዋ ጠቅላይ ፖሊስ መምሪያ አስታወቀ። ቦምቡን የወረወረው ግለሰብ በስራ ምክንያት ቀን ላይ የተፈጸመን ጸብ መነሻ በማድረግ መሆኑን ፖሊስ በሰጠው መግለጫ አስታውቋል። በድሬዳዋ ከተማ በተለምዶ ፈረስ መጋላ ተብሎ በሚታወቀው አካባቢ ትናንት ምሽት በተወረወረ የእጅ ቦምብ በአንድ ግሮሰሪ ውስጥ ሲዝናኑ የነበሩ ሰዎች ላይ ጉዳት መድረሱን የገለጹት የድሬዳዋ ጠቅላይ ፖሊስ መምሪያ የሕዝብ ግንኙነትና የለውጥ ስራዎች ዳይሬክቶሬት ዳይሬክተር ኮማንደር ገመቹ ካቻ ናቸው።
በፍንዳታው እስካሁን ባለ መረጃ አንድ ግለሰብ ላይ ከባድ የአካል ጉዳት በመድረሱ ያንን ግለሰብ፣ ተጎጂውን ግለሰብ ወደ ድል ጮራ ሪፈራል ሆስፒታል ይወሰዳል። ያ ግለሰብ በሕክምና ላይ እንዳለ ሕይወቱ ሊያልፍ ችሏል። በዛ ፍንዳታ እዛ አካባቢ እንግዲህ ምሽት ነው፣ ሰዎች እየተዝናኑ ነው። በርካታ ግለሰቦች የሚወጡ የሚገቡ ነበሩ። ቁጭ ብለው ደግሞ የሚዝናኑ ግለሰቦች ነበሩ። ስለዚህ በዛ በተወረወረው ቦምብ፣ የእጅ ቦምብ መሰረት አምስት ግለሰቦች ላይ ከባድ የአካል ጉዳት ይደርሳል። እንደዚሁም በሰባት ግለሰቦች ላይ በደረሰው ጉዳት መጠነኛ ጉዳት ይደርሳል። ሶስት ግለሰቦችም እንደዚሁ ታክመው የተወሰነ ጊዜ ቆይተው እንዲሄዱ ነው የሕክምና ባለሙያዎች የፈቀዱት ማለት ነው።
ድርጊቱን የፈጸመው ተጠርጣሪ ለጊዜው ቢሰወርም ፖሊስ ከአካባቢው ማህበረሰብ ጋር በመሆን ባደረገው ክትትል ዛሬ ማለዳ ላይ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ኮማንደሩ ገልጸዋል።
እንግዲህ ፖሊስ አሁን በደረሰበት መረጃ ግለሰቡ፣ ተጠርጣሪው ግለሰብ በቂም በቀል ስሜት ተነሳስቶ ያንን ጥቃት እንደተፈጸመ ነው ፖሊስ እስካሁን ማስረጃ ያለው። ተጨማሪዎችን ግን ምን አለ የሚለውም ከጀርባ ያለውን ነገር ለማጥራት ፖሊስ አስፈላጊውን የማጣራት እርምጃ እየወሰደ ነው። እንደ አጠቃላይ ሲታይ ግን ወንጀሉ በተፈጸመ በጣም በአጭር ጊዜ ውስጥ ነው ፖሊስ ከአካባቢ ህብረተሰብ ጋር ተባብሮ ተጠርጣሪውን ግለሰብ በቁጥጥር ስር አዋለ። ይህ ደግሞ ከተማችን ድሬዳዋ ሰላምና ጸጥታዋን አስተማማኝ ለማድረግ ፖሊስ ከህብረተሰቡ ጋር ምን ያህል ተቀናጅቶ እየሰራ እንደሆነ በቂ ማሳያ ነው።
ኮማንደር ገመቹ ይህንን ክስተት አስመልክቶ በማህበራዊ ሚዲያዎች የሚናፈሰው ወሬ መሰረተ ቢስ መሆኑን ጠቅሰው በግል ጸብ እንጂ ከምንም አይነት የሽብር ተግባር ጋር የሚገናኝ አለመሆኑን በቅድመ ምርመራችን ማጣራት ችለናል። በመሆኑም ህብረተሰቡ በሚናፈሱ ያልተጨበጡ ወሬዎች ሳይረበሽ የዕለት ተዕለት ተግባሩን እንዲያከናውን መልእክታቸውን አስተላልፈዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። ዘጠኙ ኒውክሌር የታጠቁ ሀገራት በ2021 ለአውዳሚ የጦር መሳሪያ ከ82 ቢሊዮን ዶላር በላይ ወጪ